ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? ሳምንታችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ እንዲሆን የመረጥኩት በሀዘን ዙሪያ፣ ያ ማለት በለቅሶ ስርዓታችን ዙሪያ ከምናያቸው እንቅስቃሴዎች በመነሳት የራሴን ሀሳብ ቢሆን or ባይሆን የሚለውን ሀሳቤን ለመሰንዘር እሞክራለሁ። So እንደ መነሻ የማደርገው ብዙ ጊዜ ብዙዎቻችን ጋር ሀዘንም ደስታም happen ያደርጋል። ነገር ግን ምንድነው ልዩነቱ? ደስታን የምናስተናግድበትን ሁኔታ እና ሀዘንን የምናስተናግድበት ሁኔታ and also ደግሞ አመጣጡም የተለያየ ነው። ይሄ ችግሮች፣ ሀዘኖች ወደ እኛ ሲመጡ በፕላን አይደለም፣ accidentally ነው የሚፈጠሩትኝ። በዚህ ሰዓት ይሄ ይሆናል ብለን ባሰብንባቸው ሰዓቶች ሳይሆን በተለያዩ ሰዓቶች happen ያደርጋሉ። ስለዚህ እዛ ጋር እኛም react የምናደርገው እንዳመጣጡ ነው። So በዛ ሁኔታ ውስጥ ግን ሀዘን ሲደርስብን and also ደግሞ ሀዘን የደረሰባቸውን ሰዎችም ደግሞ ሀዘናቸውን እንዲረሱ፣ እንዲጽናኑ ብለን በምንሄድበት ጊዜ or በምናደርጋቸው እንቅስቃሴዎች ያለው ነገር ለእኔ የማይመቸኝ or ደግሞ ባይሆን ብዬ የማስባቸው and also ደግሞ ይሄ ደግሞ ቢሆን ብዬ የምላቸውን ለመሰንዘር እሞክራለሁ። ብዙዎቻችን ምንድነው መነሻ ማድረግ የምፈልገው፣ ይሄ ለቅሶ ላይ የምናየው especially ካለባበሳችን ጀምሮ፣ ከእንቅስቃሴያችን ጀምሮ የሆነ artificial የሆኑ ነገሮች ይታያሉ። ያ ማለት የሆነ ቦታ ላይ ለቅሶ ለመድረስ በምንሄድበት ሰዓት ላይ የሆነን ሰው ሀዘን ደርሶበት የዛን ሀዘኑን ለመካፈል፣ ለማጽናናት በምንሄድበት ሰዓት ላይ ምንድን ነው እየታየ ያለው? አሁን ላይ ሁላችንም observe የምናደርገው ነገር አለ። ፕሮቶኮላችንን ጠብቀን እዛ ጋር ስለምንሄድባቸው ነገሮች አላማውን ዘንግተን፣ which means ሄደን እዛ ጋር ያን ሰው treat አድርጌ እመለሳለሁ ከሚለው በዘለለ more የሚያስጨንቀን ከጥቁር መነጽር ጀምሮ ከ body ያችን እስከ ሱሪያችን or ደግሞ ከላይ ከምናደርገው ታች ከምናደርገው ቀሚስ match መሆኑን፣ የምንጠቀማቸው ሽቶች፣ spray ዎች እዛ they are በጣም attractive መሆናቸውን check አድርገን እንወጣለን። ይሄ ባይሆን ብዬ አስባለሁ። ምክንያቱም እዛ ጋር የምንሄደው ሰዎችን ለማጽናናት እና ያን ያህል ጭንቀትም ያን ያህል ጥንቃቄም ብዙ የሚያስፈልገው ነገር ነው ብዬ አላስብም። Is that ደግሞ ይሄ ባህላችን ነው ወይ? አሁን ብዙ የምናየው የተለያዩ የውጭ ሀገር ፊልሞች ላይ የምናያቸውን activity ዎች እያንዳንዱን ነገር ነው እና ኮፒ የምናደርገው። ባህላችንን፣ እኛ ጋር ያለውን የሀዘን መግለጫ ሁኔታዎች totally በመተው ያኛውን እየተከተልን ስለሆነ ይሄ ባይሆን ብዬ አስባለሁ። And also ደግሞ ምንድነው፣ ሀዘኑን ለማካፈል፣ ያን ሰው treat ለማድረግ ነው አላማችን ስንሄድ እና ነገር ግን ብዙ ጊዜ observe የምናደርገው ከተነሳንበት አላማ ውጪ ሌሎች ነገሮችን አድርገን እንሄዳለን። ሄደን previously እንዳልኩትኝ ከአለባበሳችን ከምን ዘንጠን እንሄዳለን። ከዛ someone ከዚህ በፊት meet ያላደረግኩት ሰው how to እንዴት ናት ብሎ ስለሚያስብ እዛ ጋር የመታየት ነገሬን አስቤ calculate አድርጌ ነው የምሄደው። ሰው የሆነ ሰው እንትና ለቅሶ ላይ እንትናን እኮ እንዲህ ሆና አየኋት አምሮባት ምናምን የሚባለውን ነገር ነው ብዙዎቻችን ከተነሳንበት አላማ ትተን ማለት ነው። And also ሌላው ነገር ደግሞ የምንላቸው ነገሮች አሉ። እዛ ጋር የሚሰጠውን service፣ እዛ ጋር ያለውን እንቅስቃሴ ከሰዎቹ ሀዘን ከደረሰባቸው ሰዎች አለቃቀስ ጀምሮ፣ ከአለባበሳቸው ጀምሮ everything፣ እዛ ጋር ለነፍስ ይማር ከሚዘጋጀው ነገር ጀምሮ ምናምን ነው። በጣም ብዙ መላምቶችን፣ በጣም ብዙ ሀሳቦችን፣ አላስፈላጊ የሆኑ ነገሮችን እንሰነዝራለን። ያ ማለት ምን ማለት ነው? የሄድንበትን ዓላማ ትተን ላልሆነ ነገር፣ ያልሆኑ ወሬዎችን፣ ያልሆኑ ጊዜያችንን በጣም kill የምናደርግባቸው ብዙ ነገሮች አሉ። እንደ ማህበረሰብ እንደዚህ አይነት ነገሮች acceptable አይደሉም ሲወራ በወሬ ደረጃ። ነገር ግን practically ሰው ሄዶ እዛ ጋር ሰርግ ላይም ሀዘን ላይም ምን observe አድርጎ ይመጣል? Is that ሰርግ ላይ or ደስታ ላይ ሲሄድ ያን ደስታ share አድርጎ ለመምጣት ነው ወይ? And also ሀዘን ላይ ሲሄድ ያን ሰው treat አድርጎ ወደ ስነ ልቦናው፣ I mean ወደ ልቦናው እንዲመለስ አድርጎ ነው ወይ የሚመጣው? የሁላችንም ጥያቄ ነው። ሄደን ምን ብለን ነው የምንመጣው? ምን ነገሮችን observe አድርገን ነው የምንመጣው? የቀረበውን ነገር ምንድን ነው? ምን አላቸው? ምንስ ሆነ የሚለውን ነገር እንደው ብዙ ትንታኔ ለመስጠት እንትን እንላለን። ስለዚህ የምንሄድበት ዓላማ is that በድንገት የተፈጠረ ነገር ነው። በድንገት treat ይደረጋል። እኛም በቃ የሄድንበት ዓላማ ሰውን treat አድርገን መመለስ ነው፣ መጨረስ ነው እዛ ጋ ያለብን። And also ሀዘን ሲደርስብን በእኛ በኩል ሲመጣ ያ ነገር ምንድን ነው መሆን ያለበት? የምናስተውላቸው ነገሮች አሉ። አሁን የመስተንግዶ ስርዓት is that የእውነት ሀዘን ነው ወይ መባሉን ራሱ እስከሚያጠራጥረን ድረስ በጣም like decor ተደርጎ የ catering አገልግሎቶች አሉ። And also የሆነ የሆነ ቦታ ላይ ደግሞ የሰማሁት ነገር ምንድነው is that classical በሆነ music ሬሳ የሚሸኝበትን ሁኔታ ምናምን አለ። እና የሆነ ነገር እኛ ጋር ሲደርስ በቃ just feeling ኣችንን express ማድረግ መቻል አለብን። ሀዘን ነው፣ someone is that ምን ይሆናል ምን የሚለው ነገር እዛ ጋር እኔ መጨነቅ አለብን ብዬ አላስብም። ብዙዎቻችን ግን ብዙ ነገሮች ያስጨንቁናል። የምናደርገውም ነገር ደግሞ በአቅማችን አይደለም። If someone የሆነ ነገር ምንድነው ይሄ የቀብር አስፈጻሚ የተጠቀመው ምንድን ነው፣ and also እዛ ጋ service የሰጡት catering ኦች ከየት ነው ምናምን የሚሉትን ነገሮች ሁላ እንትን እንላለን። እኔ ያን ያህል ይህን ያህል ድካም የሚያስፈልገው ነገር አይመስለኝም። ምክንያቱም ብዙዎቻችን ሀዘን ነው፣ ሀዘኑ መስተናገድ ያለበት የራሱ ሃይማኖታዊ ባህላዊ ስርዓት አለ። So በዛ መልኩ መራመድ ብንችል እንጂ ያን ያህል ደግሞ በህይወታችን ላይ በኋላ ተጽዕኖ እስከሚያመጣ፣ በእንቅስቃሴያችን ላይ በኋላ ብዙ ነገሮችን እንድንከፍል እስከሚያደርሰን ድረስ ብዙ ዋጋ መክፈል የለብንም ብዬ አስባለሁ። ያ ማለት ደግሞ አንዳንዶቻችን አሁን ምንድነው አቅም ያለውም ሰው በዛው አቅሙን ለማሳየት ነገሮችን ይጠቀማል። ያ ጥሩ ነው ብዬ አላስብም። አቅምም ካለው ያ ሰው ማድረግ አለበት ብዬ የማስበው የሚመጣውን በዛ ሀዘን ሰው it's luxury ነገሮችን በማዘጋጀት፣ catering ን በጣም አሳምሮ በልተው ጠጥተው ተርፎ እስኪደፋ ምናምን እንደዛ አሳይቶ wow የእንትና እኮ ለቅሶ፣ wow የእነንትና እኮ የቀብር ስርዓት ምናምን ከሚባለው በዘለለ እሱ ማሰብ አለበት ብዬ የማስበው የነፍስ ዋጋ የሚሆነው የትኛው ነው? Is that እኔስ ለሞላኝ ሰው፣ ለጠገብኩ ሰው or ደግሞ ከአንተ ጋር compete ለሚያደርግ ሰው አቅም ከምታሳየው it's not ምንም ትርጉም የለውም። ነገር ግን የሚላስ የሚቀመስ የሌላቸው ሰዎች አሉ። ለሟቹም ለቋሚውም ደግሞ የነፍስ ዋጋን የሚያስገኘው ለነዛ ሰዎች ያለንን ነገር ብናሳይ ብናደርግላቸው በረከትም እናገኝበታለን ማለት ነው። ስለዚህ ይሄ competition ኑ በሰርግም በሀዘንም especially እንደው በድንገት ለሚመጣው ነገር ደግሞ competition ውስጥ መግባት አለብን ብዬ አላስብም። ይሄ ባይሆን ብዬ አስባለሁ። ከዛ በዘለለ ግን ቢሆን ብዬ የማስበው ሀዘን ነው የደረሰብኝ፣ ሀዘኔን መግለጽ ባለብኝ ልክ መግለጽ፣ ለምንመጣም ሰዎች ደግሞ የእውነትም ያን ሰው ያጣው ቤተሰቡን ነው፣ ያጣው የቅርብ የሚለውን የሚወደውን ሰው ነው። ስለዚህ treat አድርገን አጠገቡ እንዳለን እንዲሰማው በአቅማችን ማድረግ ያለብንን ነገር አድርገን፣ እንደ ባህላችን መሆን ያለበትን ነገር አድርገን ያን ሰው በመልካም አጫውተን ዘና አድርገን ነው እንጂ መሄድ ያለብን ሌሎች ነገሮች ላይ ብዙ ባናተኩር ማለት ነው። ሌላ አንድ focus ማድረግ የምፈልገው ነገር አሁን ላይ ደግሞ ልክ እንደ ሰርግ፣ እንደ ልደት፣ እንደ ደስታ ሁላ ደግሞ ለቅሶን በቪዲዮ በፎቶ የሚቀርበት ሁኔታ አለ እና እኔ አይገባኝም። እኔ ለምን እንደሆነ ጥቅሙ አይገባኝም። ያው እንግዲህ ወደፊት ይገባኝ እንደሆነ እናያለን እና ሰውን ማሳቀቅ ነው ብዬ የማስበው። ምክንያቱም እዛ ጋር ሰው ሀዘን ውስጥ ነው፣ አስቦበት አቅዶበት አይደለም የመጣው ያን ነገር እና አቅዶ አስቦ እያንዳንዱን እንቅስቃሴ በዛ ልክ ማድረግ አይችልም። ሀዘን ነው፣ ልቡ ተሰብሯል፣ የሆነ ሰውን ነው ያጣው። ስለዚህ ብዙ አይነት reaction ኦችን ሊያሳይ ይችላል። ያን ካሜራ ውስጥ በማስገባት ይዛት በቪዲዮ በፎቶ አድርገን ከዛ የቆራረጠን ምናምን የተለያዩ ነገሮችን የምናደርግ ሰዎች አሉ። ይሄ private life ንም መጋፋት ነው። ብዙ ሰዎች አለን፣ especially social media ላይ ያለው ሰው፣ ይሄ ደግሞ famous የሆኑ ሰዎችን እየተከታተሉ በሀዘናቸውም በደስታቸውም የተለያየ private life ኣቸውን ሳይቀር እየቀረጽን ብዙ የምናሳጣ ሰዎች አለን እና ይሄ መሆን የለበትም። እንደ ሰው ማንኛውም ሰው እንደሚያደርገው፣ sense እንደሚያደርገው፣ famous የሚሆን normal ሰው የሚሆን normal ሰው እንደሚያደርገው እንቅስቃሴው private life ኡ መጠበቅ አለበት። ስለዚህ ያ ሰው የውስጡን አውጥቶ ሲያለቅስ የውስጡን ስሜት reflect የሚያደርግበት መንገድ የተለያየ ነው። ምክንያቱም እዛ ድንገተኛ የሆነ ነገር ስለሆነ ድንገተኛ reaction ነው የሚያሳየው። ስለዚህ እንዴት ነው ያ ነገር እንትን እያደረገ ያለው እያለን እንዴት ነው የእሱ reaction ብለን ካሜራችን ውስጥ አስቀርተን ብዙ ነገሮችን የምናደርግ ሰዎች አለን። ይሄ ለምንድን ነው? እዛ ጋር ሀዘን ከደረሰበት ሰው ቤት የምንሄደው? Or ደግሞ ታዋቂም ሰው ይሁን የምንሄደው that ለካሜራ ከዛ ፎቶ ቆራርጠን or something ቪዲዮ እንትን አድርገን ይሄ ሽርፍራፊ ሳንቲም ለማግኘት ነው የምንሄደው? Is that ግን የእውነት really የሀዘን እኛም ተሰምቶን and also ደግሞ እዛ ለቀሪውም ሰው ደግሞ ለቋሚውም ሰው ለማጽናናት ነው ወይስ ደግሞ የባሰ ለማሸማቀቅ ነው የምንሄደው? የሄድንበት ዓላማ ምንድን ነው መለየት ብንችል እና በቆምንበት ዓላማ መቀጠል ብንችል። Totally ደግሞ የማይደገፈው ነገር ምንም የሚያስፈልግ ነገር የለም። ሰው የሞተበት ሰው ብዙ አይነት እንትን ሊያደርግ ይችላል። ምክንያቱም ለመጨረሻ ጊዜ ነው ወደ መቃብር ሲሄድ ሲሸኝ ብዙ ነገሮችን ሊያደርግ ይችላል። እነዛን ሁላ እየቆራረጥን የተለያዩ ስያሜዎችን እየሰጠን የሰው የምናይ ሰዎች ምን አይነት ሰዎች ነን? Is that እስኪ የእውነት really እኮ ጥሩ ነገር እኮ እንትን ቢባል አናይም። እንትና እንደዚህ እንደዚህ ሆነ ስንባል የዛን ሰውም ድክመት ነው የምንፈልገው ብዬ ነው የማስበው። Related to this ማለት እኔ አሁን ሀዘን ላይ ነው focus የማደርገው፣ ግን ደስታም ላይ ሲሆን እንትና እንደዚህ ሆነ እንደዚህ ደስታውን ከምናይ ይልቅ እንደዚህ ሆነ እንደዚህ ተዋረደ እንዲህ አድርጎ ምናምን የሚባሉ ነገሮች በጣም ይስቡናል። እና ይሄ ለምንድን ነው የሚሆነው? ሰው እንደ ሰው በየቦታው የሚደርስበት ሁኔታ አለ፣ የሚያጋጥመው ነገር አለ። ስለዚህ እንደ ሰው ነው መታየት ያለበት። Is that famous የሚሆን normal ም ሰው ይሁን እኛ ጋር happen የሚያደርገው ነገር እዛ ሰውም ጋር happen ያደርጋል እና በዛ መልኩ ነገሮችን ማየት ብንችል እና ደግሞ ባህላችንም አይደለም ይሄ በየለቅሶ በየምኑ ፎቶ ቪዲዮ record እያደረጉ የሰውን personal life የሰዎችን ሁኔታ እንዲሸማቀቁ ማድረግ፣ next ላይ ሀሳባቸውን ሀዘናቸውን መግለጽ እንዳይችሉ እስከማድረግ ድረስ የምናደርግ ሰዎች አለን እና ይሄ ባይሆን ብዬ አስባለሁ ማለት ነው። ከዚህ ጋር ተያይዞ ምን ይሰማኛል? አሁን አንዳንድ ጊዜ ነው መሸማቀቅ የሌለብን ቦታዎች አሉ። ለምሳሌ አሁን ሀዘን ሰው ደርሶብን ለመጨረሻ ጊዜ ያ ሰው ወደ መቃብር ሲሄድ የምናሳየው reaction አለ። So እኔ ማንም ሰው ምንም ይለኛል or ደግሞ something የሆነ ሰው observe ያደርገኛል የሚለውን ነገር የብዛ ሰዓት ሊመጣልኝም አይችልም፣ ሊሆንም አይችልም። ስለዚህ የምወደው ሰው ነው፣ ብዙ ነገሬ ሊሆን ይችላል እዛ ጋር እማጣው። ስለዚህ በዛን ሰዓት ላይ እኔ ብዙ ነገሮችን ልሆን ብዙ ነገሮችን ላደርግ እችላለሁ። እዛ ጋር ግን ዳር ይዘህ ካሜራ ውስጥ አስገብተህ ብዙ ነገሮችን እንደዚህ አድርገህ ለማሸማቀቅ ይሄ ከሰውነትም በጣም የወረደ ስራ ነው። እንደ ሰው የሚጠበቅም ነገር አይደለም ማለት ነው። ስለዚህ ነፃነትን መንፈግ የምናያቸው ነገሮች አሉ። Not only this፣ ሰው በጣም በሀዘን ተጎድቶ ምናምን ከፍቶት እኮ መሸሸጊያው የሃይማኖት ቦታዎች ናቸው። እኔ አሁን የሆነ ቦታ ላይ feeling ኤን እንደከፋኝ እንዳዘንኩኝ ለመግለጽ ልጠነቀቅ እችላለሁ። ያ ማለት ሰዎች ያዩኛል or ደግሞ ያን feeling ኤንም ብገልጽ ለውጥ ላላመጣ እችላለሁ ምናምን ብዬ ማለት። ነገር ግን ቤተክርስቲያን ሄደን or ሌሎች የሃይማኖት ተቋማት ጋር ሄደን ውስጣችን ያለውን ነገር ተንፍሰን ስንነግር ማንም ያየናል ብለን or something someone ይታዘበናል ብለን አናስብም። የነፃነት ቦታ የሰላም ቦታ ስለሆነ አሁን እየሆነ ያለው ነገር ምንድን ነው? እያንዳንዷን የሰውንም ጸሎት አጠገብ ከሆነ ሌላ reaction ም የሚያሳይ ከሆነ ያ ሰው በቪዲዮ በፎቶ አስደግፈን እንደዚህ ነው ጸሎት እንደዛ ነው እያለን ሰውየው ሳያውቅ ማለት ነው። እሱ የውስጡን ነው እየተነፈሰ ያለው። ሰው የት ሄዶ ውስጡን ይተንፍስ እስኪ? ሀዘን ቦታ ላይ ችግር ደርሶበት የሆነ እንትን ይደረጋል። መንፈሳዊ ቦታ ላይ ሃይማኖት ቦታ ላይ የማይገባ ቦታ ላይ ሆኖ ሄዶ ደግሞ የሆነ ነገሮችን ይዘን እንወጣለን። ምንድን ነው ትርፋችን? እነዚህ ነገሮች ሀይ ሊባሉ ይገባል። መተው አለባቸው። እንደ ልምድ እየተወሰዱ ነው። ሰው ጸሎቱን ሊያደርግ ይችላል። የውስጡን ነገር ሊተነፍስ ይችላል። ቤተክርስቲያን የነፃነት ቦታ ነው፣ የሰላም ቦታ ነው። ውስጡ የሚሰማውን ሰው ለሰው ከሚነግር እዛ ጋር ይቀለዋል። መፍትሄም የሚገኘው እዛ ስለሆነ ነገር ግን በዛ እንቅስቃሴ ውስጥ እኛ ልንጸልይ ነው ወይ ነው or ለሌላ ዓላማ ነው። ዓላማችንን ትተን የዛን ሰው activity ስናይ ደግሞ ወደ ካሜራ ፊታችንን የምናዞር ሰዎች አለን። ቀርጸን ሰውየው ሳያቅ እንደዛ መደረጉንም ሳያቅ public አውጥተን ብዙ ነገሮችን እንትን ሰጣ ገባ ውስጥ የምናስገባ ሰዎች አለን ማለት ነው። ስለዚህ ይሄ መሆን የለበትም። የሆነ ነገር ስናደርግ የሰው private life ምንድን ነው? የግል ህይወቱን እነካለው፣ ይሄ መነካት አለበት፣ መነካት የሌለበት፣ የሚነኩና የማይነኩ ነገሮች አሉ ማለት ነው። ስለዚህ እነዛን ነገሮች ለይተን ብንጠቀምበት ጥሩም መጥፎም ጎን አለው ማንኛውም ነገር እና በተቻለ መጠን ደግሞ ጥሩ ጥሩ ጎኑን ብንጠቀም የተሻለ ነው ብዬ አስባለሁ። እንደ አጠቃላይ ሀዘን ላይ ሀዘን በሚደርስብን ችግር በሚደርስብን ሰዓት ላይ የደረሰብን ሰዎች ምንድን ነው መሆን ያለብን? That much ተጠንቅቀን ነገሮችን እንደምናደርገው እንደ ደስታችን ፕላን አድርገን ነገሮችን እንደምናካሄደው ሁኔታ ከኛ አይጠበቅም። ስለዚህ ድንገተኛ ለመጣ ነገር በድንገት treat ማድረግ፣ በድንገት ደግሞ ነገሮችን መመለስ ነው የሚጠበቅብን።
እኛ ደግሞ ያ ችግር ደርሶበት or ልናጽናና የሚሆን ሀዘንም ይሁን ችግርም ይሁን ልንካፈል አጠገብ የቆምን ሰዎች የምርም ያ ሰው ወደ ልቦናው እንዲመለስ፣ እንዲጽናና፣ ሰላሙን እንዲያገኝ፣ በዛ ባጣው ሰው ፋንታ ደግሞ አለንልህ ለማለት ነው አላማው የምንሄደው። እና ከአላማችን ዘለን ሌሎች ነገሮች ላይ ባንገባ፣ እዛ ጋር የምንሄደው የእኛን መነጽር ለማሳየት፣ የእኛን ሻርፕ፣ የእኛን ልብስ፣ የእኛን something የፊልም actor መስለን፣ ይሄ የሆነ ተውኔት እንደተሰጠን አስመስለን እያንዳንዱን ነገራችንን በ artificial ሞልተን የምንሄድ ሰዎች አለን። እና ይሄ ባይሆን really የምንኖረው ነገር practically ያለውን ነገር መሆን ነው ያለብን ብዬ ነው የማስበው። ምክንያቱም የሚጨመር የሚቀነስም ነገር ስለሌለው ያን ያህል እንደዛ ተጨንቀን የሰው attention ስበን or something ከሄድንበት ዓላማ ውጪ የሄድንበትን ነገር achieve ሳናደርግ መተን ምንድን ነው የሚሰማን? ከዛ ደግሞ ሌሎች ነገሮችንም እንትን እንላለን። ስለዚህ እንደ አጠቃላይ ድንገት የሚመጣ ነገር ድንገት treat ይደረጋል። እኛም ደግሞ የምንሄድ ሰዎች የምናያቸውን ነገሮች፣ observe የምናደርጋቸውን ነገሮች እንደ ሰው የትም ቦታ ላይ happen የሚያደርጉ ነገር ናቸው። ነግበኔ ነው። ሞታችንን በላያችን ይዘነው ነው የምንዞረው። ትላንትና እኛ ዛሬ የምንመጻደቀው፣ እኛ ዛሬ ብዙ ነገሮችን የምንናገር ሰዎች ከዚህ ከሞተው ሰው መማር አለብን። ምክንያቱም ይህም ሰው እኮ ትላንትና እንደኛ ነበረ። ስለ ፕሮቶኮሉ ስለምኑ or something ብዙ አስተያየቶችን ብዙ ሂሶችን የሚሰጥ ሰው ሊሆን ይችላል። ሲቀር ቀርቷል እና ስንሄድ ይዛት እስኪ የእውነት ዓላማው ምንድን ነው? ምክንያቱም አሁን ምንድነው በፊት ላይ አሁን የሚባሉ ነገሮች አሉ። ይሄ ጎጂ ልማድ የሚባሉ ነገሮች ሀዘን ላይ specially የፊታቸውን ቧጭረው ደም የሚያደርጉ ሰዎች፣ ፀጉራቸውን የሚነቃቅሉ ምናምን ሰዎች ነበሩ። እነዛ ምንድነው አንተ ሞተሃል፣ ለዛ ሰው ያላቸውን ፍቅር express ለማድረግ ነው። አንተ ሞተሃል፣ የኔ ውበት ምንድን ነው? የኔ ፀጉር ምንድን ነው? የጠቀሙት መስሏቸው ነው ያን የሚያደርጉት የነበረው። እና ምንድነው የሚባለው ልክ እንዳልሆነ ነው። ምክንያቱም ለሰውየው የሚጠቅመው ነገር ስለሌለ ለሟቹ ማለት ነው። እና ለቋሚው ነው የሚጎዳው። አሁን ላይ ደግሞ የመጣው ነገር በዘመናዊ መንገድ ደግሞ ጎጂ የሆኑ ነገሮች እየገቡ ነው። ይሄ ለምሳሌ በጣም unacceptable የሆነ ፎቶ፣ ቪዲዮ record ማድረግ፣ ሰውን privacy መጋፋት፣ and also ደግሞ ስንሄድ ሀዘን ላይ is that really የእኛን ማንነት እኛ ያለንን ነገር አቅማችንን ለማሳየት ነው። ሀዘን ነው እኮ የደረሰው፣ በቃ ችግር ነው፣ ሰው ነው የሞተው። አቅምክን የምታሳይበት ቦታ ሌላ ነው። ማንነትክን፣ አለባበስክን፣ ዝነጣክን or something የምታሳይበት ቦታ ሌላ ነው። እነዚህ ነገሮች ጎጂ ናቸው። በዘመናዊ መልኩ የመጡ ደግሞ መጥፎ የሚባሉ ነገሮች ናቸው። እነዛን ነገሮች በፊት የነበሩትን ጎጂ ያልናቸውን ነገሮች የተቸንበት መንገድ አለ። ምን ስለሆነ ነው? ለሟቹ ማይጠቅም ለቋሚው ግን የሚጎዳ ነገር ስለነበር ነው። አሁንስ ያ የምናደርገው ነገር ምንድን ነው? የኛ እዛ ጋር ሰዎችን ማሸማቀቅ፣ እንደፈለጉ ተንቀሳቅሰው ሀዘናቸውን እንዳይገልጹ ማድረግ፣ and also ደግሞ ማሳቀቅ፣ የተለያዩ መላምቶችን መስጠት፣ ሰው እንዲቸገር ማድረግ፣ እነዚህም ደግሞ በዘመናዊ መልኩ የመጡ ጎጂ ነገሮች ናቸው። ሳናቃቸው ነገር ግን እየተዋሃዱን ያሉ practically እየሆኑ ያሉ ነገሮች እንደዚህ ሲወራ የተለያዩ ሚዲያዎች ላይ የተለያዩ ሰዎችም personally እኔም ስናወራ እንደዚህ it's not normal አይደለም እንዴ ይሄ እኮ መሆን የለበት ምናምን እንላለን። ግን practically የምናወራውና የሚሆነው ነገር የተለያየ ነው። የምናየው ነገር ግን በፍጹም ከምናውቀው ከባህላችን ውጭ የሆነ ነገር ነው። ምክንያቱም የአንድ ሀገር ባህል ማለት ምን ማለት ነው? ማንነቱን የሚገልጽ የአንድ ሕዝብ ምንነቱ ማንነቱ የሚገለጸው በባህሉ ነው። የለቅሶ ስርዓቱ ሊሆን ይችላል፣ የሰርግ ስርዓቱ ሊሆን ይችላል፣ ቋንቋው፣ እያንዳንዱ activity አንዱ የሀዘን ስርዓቱ ነው። ስለዚህ እኛ እያመጣን ያለነው አሁን የእኛን ባህል የእኛን ስርዓት ሳይሆን totally ፊልሞች ላይ የምናያቸውን ነገሮች ካለባበሳችን ከምን ጀምሮ ኮፒ እያደረግን ነው የመጣ ነው ማለት ነው። ስለዚህ ምንስ እያደረግን ነው? በዛው ባህላችንንም እያጠፋን ነው። ማንነታችንን ውስጣችን ያለውን እኛነታችንን እየሻርን በሌላ replace እያደረግን እየመጣን ነው ማለት ነው። ስለዚህ በፊት ጎጂ ሲባሉ የነበሩት ነገሮች በምን ነበር ስንላቸው የነበሩት? አሁን modern ብለን ሰዓቱንም ጊዜውንም ይሄ የዘመናዊነት ጊዜ ነው ብለን ነገሮችን ስንቀበል ማመዛዘን የለብንም ወይ? የምናደርጋቸው እንቅስቃሴዎችስ በእያንዳንዱ ሁኔታ ውስጥ ምንድን ነው የሚለውን እሳቤ ውስጥ ብንከት የተሻለ ነው ብዬ አስባለሁ። እንደ ሁልጊዜው ሀገራችን ኢትዮጵያን ሰላም ያድርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የዘወትር ምኞቴ ነው። የዩቲዩብ ቻናሌን subscribe ያላደረጋችሁ ቤተሰቦች subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። አመሰግናለሁ።